ከኢንዱስትሪ መስፋፋት ጋር ተያይዞ እየጨመረ ያለው የአየር ብክለት በጤና ላይ ተጽዕኖ እያሳደረ መሆኑ ተነግሯል። በዓለማችን መከላከል በምንችላቸው አካባቢያዊ ምክንያቶች በየዓመቱ 13 ሚሊዮን የሚሆኑ ሰዎች ለሞት እንደሚዳረጉም የዓለም የጤና ቀን ዓለማችን ለጤና አለኝታችን በሚል መሪ ቃል በተከበረበት ወቅት ተነግሯል። በዚሁ ጊዜም አኗኗራችን ለአየር ብክለት የራሱ አስተዋጽኦ እንዳለውና የቤት ውስጥ የአየር ብክለት ከተመጣጠነ ምግብ እጥረት ቀጥሎ ሁለተኛው የሞት መንስኤ እንደሆነ የተነገረ ሲሆን፣ ለተለያዩ በሽታዎች እንደሚያጋልጥም ከጤና ሚኒስቴር ሰምተናል።
90% የሚሆነው የዓለም ሕዝብ የዓለም ጤና ድርጅት ከሚያስቀምጠው የብክለት ጣሪያ በላይ የተበከለ አየር እንደሚተነፍስ መረጃዎች ያሳያሉ። ይህም የልብ፣ የመተንፈሻ አካላት ካንሰር እና ሌሎች ተላላፊ ያልሆኑ በሽታዎች ስርጭት በከፍተኛ ደረጃ እየጨመረ እንደመጣ ትልቅ መንስኤ ሆኗል። የአገራችን ሁኔታም ከዚህ የተለየ አይደለም። አብዛኛው የማህበረሰብ ክፍል ምግብ ለማብሰል እንዲሁም ለመብራትነት የሚጠቀመው የኃይል አማራጭ በከፍተኛ ደረጃ ለቤት ውስጥ የአየር ብክለት የሚዳርግ በመሆኑ ሕዝባችንን ለተለያዩ ተያያዥ የጤና እክሎች እየዳረገ ይገኛል።
የአየር ብክለት 12.5% ለሚሆነው የሀገራችን የበሽታ ስርጭት አስተዋጽኦ እንደሚያደርግና ከ5 ዓመት በታች ለሚሆኑ ህጻናትም የሞት መንስኤ እንደሆነም የተገለጸ ሲሆን፣ ጤና ላይ ከሚያስከትለው ተጽዕኖ አንጻር ከፍተኛ ድርሻ እንዳለው ተነግሯል። ከቤት ውስጥ የአየር ብክለት በተጨማሪ የአካባቢ አየር ብክለት በተለይም በከተሞች እየጨመረ እንደሆነ የተመላከተ ሲሆን፣ ከተሽከርካሪ፣ ከኢንዱስትሪዎች፣ ከኃይል ማመንጫዎች እንዲሁም ከሚቃጠል ቆሻሻ የሚወጣ በካይ ጋዝን ለመቆጣጠር ወይም ባለበት ማቆም እንዲቻል እየተሰራ እንደሆነ ከአካባቢ ጥበቃ ባለስልጣን ሰምተናል።
ተቋማቱን እስከ ማስቆም፣ ለምሳሌ አዲስ አበባ ከተማ ውስጥ የቀለም ፋብሪካዎች፣ የቆዳ ፋብሪካዎች ሞጆ ላይ እንደዚህ ተቋማትን እስከ መዝጋትም ድረስ የሚደርስ እርምጃዎች ይወሰዳሉ። በሰው ልጆች ላይ በአካባቢ ላይ በሚያደርሱት፣ በሰው ልጆች ጤና በአካባቢ ላይ በሚያደርሱት ተጽዕኖ ምክንያት ማለት ነው። የአሮጌ መኪናዎችን፣ የ emission የሚያወጡ ተቋማትን፣ የቤት ውስጥ energy አጠቃቀምን efficiency በማሳደግ እና ሌሎችንም ስራዎች በመስራት የአየር ብክለት የሚያመጡ particulate matters መጠን እየቀነሰ ወይም ባለበት መቆየት የሚችልበት ሁኔታ ቁጥጥር፣ ክትትል እያደረግን ያለ ነው።
በተለይ የቤት ውስጥ የአየር ብክለትን የሚያስከትሉ መንስኤዎች ይበልጥ ሴቶችን የሚጎዱ በመሆናቸው ጭስ አልባ የኃይል አማራጮችን ማስፋት እንደሚገባም ተነግሯል። ማህበረሰቡን ጨምሮ ሁሉም ዘርፎች ለአየር ብክለቱ መባባስ ምክንያት የሆኑ ጉዳዮች ላይ በጋራ መስራት እንደሚጠበቅባቸውም የተነገረ ሲሆን፣ ማህበረሰቡ የአየር ብክለትን የሚፈጥሩ ተግባሮችን ሲመለከት ጥቆማዎችን ለአካባቢ ጥበቃ ባለስልጣን እንዲያደርስም ተጠይቋል።